ልጅ ከውልደት እስከ እውቀት እንክብካቤ ያሻዋል። ልጆች በተለይ ከእናቶቻቸው ጋር ያላቸው ትስስር ጥብቅ ሊሆን ይገባል። ነፃ ለሆነ አእምሮው፣ በራስ መተማመኑ፣ ለፈጠራ ክህሎቱ መዳበር፣ ለፍጹም ታማኝነቱ እናቱ ከጎኑ ልትሆን ይገባል። እናት የተርቢያ ባለቤት ናት። የልጇ የመጀመሪያ ትምህርት ቤትም እናቱ ናት። በአንድ በኩል ከእሷነቷ የሚወስደው ከደሙ ጋር የተዋሃደ ውርስ አለ። በሌላ በኩል ደግሞ የዕድሜ ልክ ዕውቀት ትሰጠዋለች። ልጆች ሃይማኖታቸውን የሚማሩት፣ ባህሪያቸውን የሚያርቁት፣ ሕይወታቸውን ፈር የሚያስይዙት በቤት ውስጥ በሚያገኙት የመጀመሪያ ትምህርት ነው። ጥሩ ቤተሰብ ለማፍራት እስላም የተለያዩ የቤተሰብ ስነ ምግባር እሴቶችና የባህሪ ሕጎችን አስቀምጧል። ታማኝነት፣ እውነተኝነት፣ ምስጢር መጠበቅ፣ ፍቃድ መጠየቅ፣ ሰላምታ መስጠት፣ ጎረቤት ማክበር፣ እነዚህ ሁሉ በአጠቃላይ ኢስላም የተገነባባቸው የሞራል እሴቶች ናቸው። ልጆች እነዚህን ባህሪያት በአብዛኛው ከወላጆቻቸው ይቀስማሉ። ከራሱ የተሻለ ልጅ ማፍራት የጥሩ አባት መለያ ነው። ልጆች ከጆሮ የበለጠ ዓይንን ያስቀድማሉ። ከሚሰሙት ይልቅ የሚያዩትን ይበልጥ ያምናሉ። የረሱል ሰለላሁ ዐለይሂ ወሰለም ውዴታ የዲነል እስላምን ፍቅር ከምንነግራቸው ይልቅ ዲናችንን በማጠንከር የረሱል ሰለላሁ ዐለይሂ ወሰለም ፈለጋቸውን በመከተል በአርአያነት ልናሳያቸው ይገባል። ልጆችና ቤተሰቦቻቸው የአንዲት ሳንቲም ሁለት ገጽታዎች ናቸው። አባቱ አጭበርባሪና ሚዛን አጉዳይ የሆነ ልጅ መዋሸት ሊደንቀው አይችልም። አቡ ቀታዳህ ባወሩት ሐዲስ ረሱል ሰለላሁ ዐለይሂ ወሰለም ስለ ልጆች መብት ሲናገሩ አላህን ብቻ በማምለክ ልታዟቸው፣ ከመጥፎ ልትከለክሏቸው፣ የአላህን ግዴታዎች እንዲወጡ ልታደርጓቸው በማለት የወላጆችን ኃላፊነት ያስገነዝባሉ። የትኛውም ልጅ ከቤት መውጣት ሲጀምር የሚያጋጥመው አካባቢ ለወደፊት ሕይወቱ የለውጥ ሂደት ከፍተኛ አስተዋጽኦ አለው። ላለበት የእውቀት ረሃብ ማስታገሻ በአካባቢው ያሉትን ነገሮች ባልተበረዘ አእምሮ ይቀርጻል። የበጎና የክፉን መመዘኛ በቅጡ ስለማያውቅ የሚያገኘው ነገር ሁሉ ለእርሱ ትምህርት ነው። ልጆች ከ6 ዓመታቸው በኋላ መላምታዊ እሳቤን ያዳብራሉ። የዕድሜ አቻቸውን ፍለጋ መሰማራት የዕለት ተዕለት ስራቸው ነው። በዚህ ወቅት ልጆች ጓደኞቻቸውን ይበልጥ ይናፍቃሉ። ቤተሰብ ደግሞ የልጆቹ ንጽህናና ምግብ አለመመገብ ብቻ ያስጨንቀዋል። የእውቀት ጥማታቸውን ለማርካት ግን የሚዘጋጅላቸው ነገር እምብዛም ነው። ኢብኑል ቀይም ረሒመሁላህ እንዲህ ይላሉ፣ ልጅ ስነ ምግባርን በእጅጉ ይፈልጋል። ችላ ከተባለ መጥፎ ባህሪያትን በማደን ይጠመዳል። ግልፍተኝነት፣ ግትርነት፣ ቸልተኝነት፣ ጭካኔና ስስት ባህሪው ይሆናሉ። እነዚህን ባህሪያት አንዴ ከተላበሰ ስር የሰደዱ ባህሪያቱ ይሆኑና አብረውት ያድጋሉ። ከማንነቴ ልንቀላቸው ቢል እንኳ ይከብደዋል። በአካባቢው በሚያገኛቸው መፍትሄዎች ካልተዋጋቸው አንድ ቀን ያጠፉታል። ማስተማር ሙሉ ፍጹምነትና ውበትን ለአካልና ለቀልብ መስጠትና የሰው ልጅ ትክክለኛ ሕይወት እንዲመራ ማዘጋጀት ነው። ዓለማዊ ትምህርት ግን ለዚህ የታደለ አይደለም። ስለ አፈጣጠር ያስተምር እንጂ ስለ ፍጡራን የመገኘት ምስጢር የመግለጽ አቅም የለውም። ለሰውነት ተስማሚ ምግብን ሲመክር መንፈሳዊ ችግርን የሚቀርፍበት ዘዴ የለውም። ለሰዎች የደስታ ምንጭ ለመሆን አልታደለም። ያለምንም ማጋነን የዘመኑ ስልጣኔ በዚህ በኩል ኋላ ቀር ነው። ከዚህ ትምህርት ቤት የሚወጣው ልጅ እጁ ላይ ያለው የዘፋኝ ምስል ከእናቱ ቢበልጥበት አይደንቅም። መስጂድ ጭራሽ ብቅ ባይል ምኑ ይገርማል? የእግር ኳስ ተጫዋች ግለ ታሪክን እንደ ሐያቱ ሶሓባ ቢያስበው፣ ሃይማኖተኝነትን እንደ ኋላ ቀርነት ቢያይ ምኑ ይደንቃል? አዝጋሚ የማስተማሪያ ዘዴና ወደ ተግባር የማይለወጥ ትምህርት የመድረሳዎቻችን ችግሮች ናቸው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ለልጆች የነበራቸው ርህራሄ የዛሬ ኡስታዞች ላይ እምብዛም አይታይም። ካልተቆጡ ኡስታዝነታቸው የሚሰረዝ ይመስል ፊታቸው አይፈታም። ካየሁት ረዥም ጊዜ የሆነኝና ከመስጂድ መራቁን የማውቅ አንድ የልጅነት ጓደኛዬ እንዲህ አለኝ። ኡስታዝ ሲባል ትዝ የሚለኝ የሚይዙት ጥቁር ዱላና ረዥም መፋቂያቸው ነው። መፋቂያቸውን ጣቴ መሃል አስገብተው አሳሬን ያበሉኝ ጊዜያቶች መቼም አልረሳቸውም። ከዚያ መድረሳ ከወጣሁ ጀምሮ መስጂድ የምገባው ይኸው ረመዳን ሲመጣ ብቻ ነው። ኡስታዝን አላህ ይላቸው ይላል በማማረር። የዘቀጠ ባህሪ፣ ዱንያን ከመንፈሳዊነት ለይቶ የማየት አባዜ፣ ማህበራዊ ችግሮችን ዳር ቆሞ መመልከት የትውልዱ መለያ ባህሪያት እየሆኑ ነው። ለመፍትሄው መነሳት የሁሉም ኃላፊነት ነው። የሚመለከተው ሁላችንን በመሆኑ ምን ማድረግ እንዳለብን ማጤን ይኖርብናል። ትውልድን መለወጥ የአንድ ጀንበር ስራ አይደለም። ጅማሮ ግን የሚበሰረው በዛሬዋ ጀንበር ሊሆን ይችላል። ኢስላም ለማንኛውም ችግር መፍትሄ አለው ብሎ መናገር ብቻ ሳይሆን መፍትሄዎቹን በተግባር በማዋል፣ የረሱሉና የሰሓቦቻቸውን ሕይወት በመቃኘት የእነሱን አይነት ሕይወት ለመላበስ መጣር ያስፈልጋል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። አኼራ ቲዩብ እስላማዊ ቻናል።